ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ጂንካ 87.8 ዘወትር እሁድ ከ11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
ተፋሰስ አለ። ተፋሰስ እንሰራለን፣ ቦታዎችን ልማት እንሰራለን፣ ቆሻሻዎችን እናጸዳለን።
አባቶቻችን ያሉበት ልማት ነው። ያው ልማቱን ወክለን ተራ በተራ እያጸዳ ነው። በጎጥ ጎጥ ተመድቧል ሰው፣ ወጥተን ያው ከሰው ጋር እያጸዳን ነው።
ከአምና ጀምሮ በአንድ አመት አንድ ዳገት የሚል መርህ አለ። ያ ዳገት ይለማል። ስለዚህ በቀጥታም ሆነ በተዘዋዋሪ የአየር ንብረት ለውጡ ቁጥጥር ስራው በተጨባጭ ለውጥ እንዲያመጣ ይሰራል ማለት ነው።
Population Media Center ኢትዮጵያ እንግዲህ የተለያዩ ጉዳዮችን እያነሳ ለማህበረሰቡ ግንዛቤ ያስጨብጣል። ከነዚህም መካከል የአካባቢ ጥበቃ ጉዳይ አንዱ የትኩረት አቅጣጫው ነው። ይህንን በተመለከተ ወደ ኋላ ላይ እናቀርብላችኋለን። እንድትከታተሉት እንጋብዛለን።
ምን እያደረገ ነው? በሩ ሊሰብረው እኮ ነው።
ቅድም አልከፈት ብሎ ሲታገል ነበር። አሁን ደግሞ ምን እያደረገ እንደሆነ እንጃ።
ማን ነው ስሙ?
እኔ እንጃ፣ ስሙን አልተናገረም አሉ።
ቆይ በለጠን እጠይቀዋለሁ።
በለጠን በደንብ አያውቀውም አሉ።
በደንብ አያውቀውም እንዴ? ምን ማለት ነው?
በጉጉት የምትጠብቁት ፀሐይና በረዶ ክፍል 6 በተያዘለት ጊዜ ይስተናገዳል። አድማጮች፣ የሙዚቃ ግብዣም አለን። ቆይታችሁን በአክብሮት የምጠይቀው ይፍቱ ስራቱ ጂ ነኝ። በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎች የአካባቢ ጥበቃ እንቅስቃሴን ለማክበር በየዓመቱ የተለያዩ ተግባራትን ያከናውናሉ። በአውሮፓውያኑ 1970 በዩናይትድ ስቴትስ የተጀመረው ይህ የምድር ቀን አከባበር በኢትዮጵያ ሚያዝያ 14፣ በፈረንጆቹ ደግሞ ኤፕሪል 22 በዓለም ዙሪያ ታስቦ ውሏል። ቀኑ በዓለም አቀፍ ደረጃ ሲከበር ለ54ኛ ጊዜ ሲሆን ዘንድሮ መሪ ቃሉ ፕላኔትና ፕላስቲክ የሚል ነው። ይህም የፕላስቲክ ብክለትን በሰው ልጆችና በምድራችን ደህንነት ላይ የሚያስከትለውን ጉዳት ለማስገንዘብ ነው። የምድራችንን ወይም የመሬት ቀንን ማክበር ለብዙ ሰዎች የመጀመሪያው የአካባቢ ጥበቃ ተግባር ነው። ምድራችንን የምናስብበት ዓለም አቀፍ የምድር ቀንን ወይም የመሬት ቀንን ስናከብር ለምንኖርባት መሬት ሰላም፣ ልምላሜና ፍቅር መስጠት የሁላችንም ኃላፊነት ነው። እነዚህንና ሌሎች መልእክቶችን የተለያዩ ተቋማት በየገጾቻቸው ላይ አስፍረዋል። የአየር ንብረት ለውጥና ንጹህ የኃይል ምንጭ እንደዚሁም የዛፍ ተከላ ጥቅሞችን በተመለከተና የተለያዩ የአካባቢ ጉዳዮች ከዚህ ቀደም በነበረው የቀን አከባበር ላይ ተነስተዋል። የተባበሩት መንግስታት ድርጅት የዓለም ሀገራት የሚጠቀሙበትን የፕላስቲክ መጠን እንደ አውሮፓውያን አቆጣጠር እስከ 2040 ማለትም እስከ 16 ዓመታት ድረስ 60% እንዲቀንሱ በዚሁ ቀን ጥሪውን አቅርቧል። ሰዎች በበጎ ፈቃደኝነት የጽዳት ስራ እንዲያከናውኑ ወይም በፕላስቲክ ብክለት ስለሚደርሰው ጉዳት የበለጠ እንዲያውቁ በእጅጉ እንደሚያስፈልግም ተጠቁሟል። ፕላኔታችን በዓለም አቀፍ የሙቀት መጨመር፣ በህዝብ ብዛትና በሌሎች ወሳኝ የአካባቢ ጉዳዮች ምክንያት ቀውስ ውስጥ ነው። በምድር ላይ ያለ እያንዳንዱ ሰው የፕላኔቷን የተፈጥሮ ሀብቶች ዛሬና ለወደፊት ትውልድ ለማቆየት የተቻላቸውን ያህል የኃላፊነታቸውን ድርሻ እንዲወጡም በዚሁ ጊዜ ተጠቁሟል። የፕላስቲክና የቆሻሻ ብክለት ስነ ምህዳራችንንና ጤናችንን አደጋ ላይ ይጥላል። በኃላፊነት ስሜት ቆሻሻን በአግባቡ በማስወገድና ዘላቂ አማራጮችን በመምረጥ ተፈጥሮን ለትውልድ ማቆየት እንችላለን። ከተሞቻችንንና አካባቢያችንን ጽዱ ለማድረግ እንተባበር በማለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ማቅረባቸው ይታወቃል። ታዲያ በሚያዝያ ወር መጀመሪያ የኢትዮጵያ የአካባቢ ጥበቃ ባለስልጣን ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ለቀጣዮቹ 6 ወራት የሚካሄድ ሀገር አቀፍ ንቅናቄን አስጀምሯል። በሀገር አቀፍ ደረጃ የአካባቢ ጥበቃ ንቅናቄው የአካባቢ ብክለትን ለመከላከል እንደሚሰራና በዘርፉ የተጀመሩ ጥረቶችን ማጠናከር ላይ ያተኮረ እንደሆነም ተጠቁሟል።
የአየር፣ የውሃ፣ የአፈርና የድምፅ ብክለቶችን ለመቀነስ ማህበረሰቡን በማሳተፍ ትኩረት ሰጥቶ መስራት እንደሚገባ መገለጹን ከኢትዮጵያ የአካባቢ ጥበቃ ባለስልጣን ገጽ ያገኘነው መረጃ ያስረዳል። በዚህ ከሚያዝያ እስከ መስከረም በሚቆየው መርሃ ግብርም የፕላስቲክ ቆሻሻ በየብስና በውሃማ አካላት ውስጥ በከፍተኛ ሁኔታ በመጨመሩ ምክንያት ለአካባቢው ውበትና ለብዝሃ ሕይወት መመናመን አሉታዊ ተጽዕኖ እያሳደረ መሆኑ ተጠቁሟል። በሀገር አቀፍ ደረጃ የተጀመረው የአካባቢ ብክለት ንቅናቄ በሰዎችና በእንስሳት ላይ እያደረሰ ያለውን ጉዳት ለመቀነስና ለማስቀረት አቅምም የሚፈጥር ነው ተብሎለታል። Population Media Center ኢትዮጵያ የተለያዩ ጉዳዮችን እያነሳ ለማህበረሰቡ ግንዛቤ ያስጨብጣል። ከነዚህም መካከል የአካባቢ ጥበቃ ጉዳይ አንዱ የትኩረት አቅጣጫው ነው። ይህንን በተመለከተ በማዕከላዊ ኢትዮጵያ ክልል በዳሎቻ ወረዳ በጎ ፈቃደኛ ወጣቶች እንደዚሁም ተማሪዎች አካባቢያቸውን ከብክለት ለመጠበቅና በአረንጓዴ ልማት ስራ ላይ እየሰሩ ያሉት ሁኔታ ምን ይመስላል ስንል አነጋግረን ነበር።
ሁላችንም በተለያየ ቦታ በልማት ተዋቅረን ያለን። ለምሳሌ ጠዋት አጽድቻለሁ፣ ተራችን ነበር። የአካባቢ በየተራ ይጸዳል። አባቶቻችን ያሉበት ልማት ነው። ያው ልማቱን ወክለን ተራ በተራ እያጸዳ ነው። በጎጥ ተመድቧል ሰው፣ ወጥተን ያው ከሰው ጋር እያጸዳን ነው። ሰውን ደግሞ ያው እያወቀን ነው ያለው። በየገጠሩ እየሄድን እያስፋፋን ነው። ያው ባለፈው ወደዛ ሄደናል። የተለያዩ ቦታዎች ሄደን እያሰፋን ነው። ያው ከዚህም በላይ ደግሞ መስራት እንፈልጋለን። አሁን እኛ አንድ አመት ቆየን። እኛ ደግሞ የሚደግፉን ከሆነ ከተማውም ወይንም ደግሞ የእናንተ ድርጅት የሚደግፈን ከሆነ ከዚህ በላይ መስራት ፍላጎት አለ። ምክንያቱም አንደኛ ያው ራስን ከቆሻሻ መጠበቅ እኮ ነው። ግን ቆሻሻውን አስወግደን ደስ በአረንጓዴያማ ሰፈር ብንኖር ከቆሻሻው ሰፈር የተሻለ ነው። Environment ኡ በተቻለ መጠን እያጸዳን ነው። መጽዳትም ደግሞ አለበት። ያልጸዳ ከተማ ውስጥ መኖር በጣም ነው የሚያስጠላው። ለምሳሌ ያው የጤና እክል ያጋጥመናል በጸዳ ከተማ የማንኖር ከሆነ ማለት ነው። ለተለያዩ ወባ በሽታዎች አሉ። የተለያዩ ያው ዘመኑ የሚያመጣቸው በሽታዎች አሉ። ያንን ለመከላከል በየአካባቢያችን ያው ተዋቅረን እየሰራ ነው። ቀበሌ አዋቅሯል። ከዛ ውስጥ ያው መጠየቅም ብቻ የቀበሌዎችን የጤና እክሎችን ያው ለመቀነስ ህጻናቶች በተለይ እንዳይበከሉ እየሰራ ነው።
እኔ ስሜ ብላል ሱንክሞ ይባላለሁ። የ12ኛ የ social ተማሪ ነኝ። ያው ስለ አረንጓዴ አሻራ ለሀገራችን ብልጽግና ይሆናል። አንደኛው አሁን ለምሳሌ እዚህ አረንጓዴ አሻራ ሆኖ ችግኝ ከተከለን የሰፈሩን ውበቱን ያሳምረዋል። አሁን እኛ ቀበሌ ላይ የሆነ እንተክላለን ችግኞችን ማለት ነው። እንተክላለን። ተፋሰስ አለ፣ ተፋሰስ እንሰራለን። ቦታዎችን ልማት እንሰራለን። ቆሻሻዎችን እናጸዳለን። ወንድሜ ቀደም ሙባሪክ እንዳለው አዎ በየቦታው ያጸዳሉ። የራሱ የሆነ የጽዳት ተረኛ አሉ፣ ይሰራሉ በየተራቸው ማለት ነው። እና ያው እኔም ባለብኝ ኃላፊነት እሰራለሁ በተራዬ ማለት ነው። ቆሻሻዎችን ማጸዳው አንደኛ እህቶቼ ወንድሞቼ በበሽታ እንዳይጋለጡ፣ ሁለተኛ ወባ በሽታ አሁን ከቆሻሻ ታይፈስ ይመጣል ይላል ቆሻሻ ካለ ማለት ነው። እነዛ በሽታዎችን ለማስወገድ ይሆነኛል። የራሴንም ኃላፊነት የእህቶቼን ወንድሞቼንም የእናት አባቶቼንም ኃላፊነት የመጠበቅ ግዴታ ስላለብኝ ማለት ነው። አሁን ለምሳሌ በሱስ የተጠመዱዎቹ ቦታ ምናምን ያ ቆሻሻ አለው እንጨት የሚቅሙት መጠጥ ምናምን እንትን የሚሉት እዛ አካባቢ ነው ቆሻሻው የሚገኘው። እኛ ግን እንደ team ጊብስ ለብሰን ምናምን ሄደን እናጸዳለን። ወረዳው ወይም ከተማው ጊብስ ይሰጠናል ማለት ነው። በየሳምንቱ እንደ በጎ አድራጎት በየሳምንቱ ሄደን እናጸዳ ነበር።
ወጣቶቹ የሰጡንን አስተያየት ተከታትለን ተመልሰናል። እንግዲህ ይህንን በተመለከተ የዳሎቻ ወረዳ የደንና አካባቢ ጥበቃ ጽሕፈት ቤትስ እየሰራ ያለው ስራ ምንድን ነው? ወደፊትስ በዚህ ጉዳይ ላይ ምን እቅድ አለው ስንል ኃላፊውን ጋብዘናቸዋል።
ስሜ አወልደ ኑር ይባላል። አሁን ባለው ሁኔታ ከአካባቢ ጥበቃ ጋር የምንሰራቸው ስራዎች በርካታ ናቸው። በተለይ ከሌሎች ሴክተሮች ጋር በርካታ ስራ እንሰራለን። ከትምህርት ቤቶች በትምህርት ቤት ዘንድ ምንድነው የሚሰራው? እንደተባለውም የግቢ ውበት ክበብ አለ። በትምህርት ቤቶች ወደ 33 የሚጠጉ ትምህርት ቤቶች ሁሉም የግቢ ውበት ክበብ አላቸው። ከኛ ጋር በቀጥታ ነው የሚሰሩት። የግቢ ውበት ክበብ ሲባል ምንድነው የሚሰራው? የቆሻሻ ማስወገድ ስራ አለ። የቆሻሻ ማስወገድ ስራቸው ምን ይመስላል? በየጊዜው follow up እናደርጋለን። ከዛ በተረፈ ደግሞ ግቢያቸው አረንጓዴ መልበስ አለበት። የአየር ንብረቱ አሁን በአሁኑ ሁኔታ፣ አሁን ባለንበት ሁኔታ ለመማር ማስተማሩም እጅግ አደገኛ የሆነበት ሁኔታ አለ። የሙቀት መጨመር አለ። ይሄን የሙቀት መጨመር ከግቢያችን ጀምሮ፣ ከትምህርት ቤቶች ግቢ ጀምሮ፣ በተማሪ ወላጆችም ቤት ጭምር፣ ግቢ ጭምር ሊወስዱት ይገባል የሚል ትምህርት እንሰጣለን በየክበባቱ። ስለዚህ እነዚህ ክበባት፣ ከትምህርት ቤቶችን የተመለከቱ ክበባት ስልጠና ይሰጣቸዋል በእኛ ዘንድ። እንዴት ቆሻሻ መወገድ አለበት፣ እንዴት መቀበር አለበት፣ እንዴት የደን ችግኝ ይተከላል፣ ዘርፈ ብዙ የሆኑ ችግኞች ደግሞ እንደነ ፍራፍሬ ያሉት እንዴት ይተከላሉ፣ የቱ ጋር ይተከላሉ፣ ምንስ ፋይዳ አላቸው የሚለውን በተጨባጭ ስልጠና እንሰጣቸዋለን። ለክበባቱ፣ ለተጠሪዎቹም፣ ለክበባት አባላትም ማለት ነው። ስለዚህ ከዚህ አንጻር የተለያዩ ስራዎች ይሰራሉ በትምህርት ቤቶች ዘንድ። በወረዳ ደረጃ ደግሞ እንደ አጠቃላይ ያው ከአረንጓዴ ልማት ጋር በተለይ አሁን ካለው የሀገራችን ተጨባጭ ሁኔታ አረንጓዴ አሻራ በስፋት ትኩረት ተሰጥቶት እየተሰራበት ያለ ሁኔታ አለ። እኛም የዚህ አካል ነን። ስለዚህ የደን ችግኝ በስፋት ይዘጋጃል በወረዳው። የፍራፍሬ ችግኝ ይዘጋጃል። እነዚህ የደንም ሆነ የፍራፍሬ እንዲሁም የቡና ችግኞች ለተለያዩ አርሶ አደሮች ይሰራጫሉ። ለአርሶ አደሮች ብቻ ሳይሆን ተፋሰሶች አሉ፣ የወል መሬት ማለት ነው። በእነዚህ የጋራ የሆኑ መሬቶች ላይ፣ በዳገቶች ላይ ይተከላል። እንደውም አሁን ያለው መርህ ራሱ ከአምና ጀምሮ በአንድ አመት አንድ ዳገት የሚል መርህ አለ። ያ ዳገት ይለማል። ስለዚህ በቀጥታም ሆነ በተዘዋዋሪ የአየር ንብረት ለውጡ ቁጥጥር ስራው በተጨባጭ ለውጥ እንዲያመጣ ይሰራል ማለት ነው። እንደ ወረዳችን ስንል እንደተባለውም ከተለያዩ የሚመለከታቸው ሴክተሮች አሉ። ማለትም CRGE የሚባሉ ከኛ ጋር ተባባሪ ሴክተሮች አሉ። ለብክለት መነሻ የሆኑ እና የብክለት መነሻ ከሆኑ ደግሞ ከኛ ጋር ተባብረው የሚሰሩ እንደነ ግብርና ሴክተር፣ በተለይ እንስሳት እርባታ part ኡ በጣም በካይ ስለሆነ ከኛ ጋር ይሰራል። ማዕድንና ውሃ ከኛ ጋር ይሰራል። እንደዚሁ ኢንዱስትሪም ከተማ ልማት አካባቢ ኢንዱስትሪዎች በብዛት እኛ ጋር እንትን ባይሉም ከተማን የማልማት ስራው በጋራ በካይ ስለሆኑ ከኛ ጋር፣ እኛም በካይ ነን። እንግዲህ አካባቢ ደን ጽሕፈት ቤት ዛፎች በሚቆረጡ ጊዜ ያው ካርበን ልቀት ይፈጠራል። እንደዚህ ካርበን ልቀት ተፈጠረ ማለት ደግሞ የሙቀት መጠን እየጨመረ ይሄዳል። ይሄንን የመቆጣጠር ስራ ከነዚህ ሴክተሮች ጋር ሆነን በጋራ እንሰራለን። ያው በጋራ ስንሰራ በተለያዩ መንግስታዊም መንግስታዊ ያልሆኑ ሴክተሮችም ይደግፉናል እኛን። ስለዚህ ከነሱም በመተባበር በስፋት የምንሰራበት ሁኔታ አለ። ስልጠና የሚሰጡ NGO ዎች አሉ። ለምሳሌ ጉህራልድ የሚባል ድርጅት በጣም የሚደግፍ አለ እንደኛ ወረዳ። ሌሎች ወረዳዎች የተለያዩ መንግስታዊ ያልሆኑ ድርጅቶች ከአካባቢ ጥበቃ ጋር ተቆራኝተው ይሰራሉ። እኛ ጋር ግን ብዙም ባይኖርም በተለይ ጉህራልድ ለሰፊ ሰፊ ሰዓት እንትን ብሎ እየደገፈ ያለበት ይሄን ስራ የአካባቢ ጥበቃውን፣ በተለይ የአካባቢ ጥበቃ part ኡን አሁን እንደውም ከሴቶችና ህጻናት ጋር በጋራ የሚሰራበት ሁኔታ አለ። ከኛ ወጥቶ ሴቶችና ህጻናት ጋር ሄዷል። Plus ደግሞ እኛን እያሳተፈ አሁንም ቢሆን የሚሰራበት ሁኔታ አለ። ስለዚህ ከመንግስትም መንግስታዊ ያልሆኑ ድርጅቶችም ትኩረት ሰጥተው ለዚህ ለአካባቢ ጥበቃ ስራ በስፋት ይሰራሉ።
አፈሮች እንዳይሸረሸሩም ይሄው ነው እየተሰራ ያለ ስራ።
አዎ፣ አሁን አፈር አንደኛ የአካባቢ ጥበቃ ስራ ሲሰራ እግረ መንገዱን ዛፍ ስተኪ አፈር እንዳይሸረሸር ያደርጋል። ከፍ ከፍ ባሉ ዳገታማ ቦታዎች ዛፍ ስተኪ እዛ ጋር ተንደርድሮ ይመጣ የነበረው ውሃ ይቆማል። ይሄ ውሃ ቆመ ማለት ደግሞ በታችኛው የተፋሰስ ክፍል ማለትም አርሶ አደሩ የሚያርሰው መሬት ጋር በኃይል ይሸረሸር የነበረው ውሃ ውሃው ጉልበቱ ስለሚቀንስ ወይም ደግሞ ወደ መሬት ስለሚገባ መሸርሸር አይኖርም። የአፈር መሸርሸር አይኖርም። የአፈር መሸርሸር አይኖርም ማለት ደግሞ የምርት መጨመር ይኖራል ማለት ነው። ያው አርሶ ነው የሚያመርተው ሰው። ስለዚህ ምርት መጨመር ወይም ደግሞ የምግብ ዋስትና ካለ የትምህርት ዋስትና ይኖራል። ህብረተሰቡ ለድህነት ሲጋለጥ ብዙ ጊዜ በሴቶች ላይ ነው ፈተናው የሚበዛው። ሴት ልጅ የመማር እድል ታጣለች። ያው ወደ ገበያ ወደ ልጅ መንከባከብ እናት ወደ ገበያ ትሄዳለች። ሴት ልጅ ደግሞ ትንሽም ሆና ልጆችን የመንከባከብ ወይም ደግሞ የቤቱ ኃላፊነት በእሷ ላይ ይወድቅና ትምህርቷ ላይ ትዘናጋለች። ያ እንዳይሆን በተዘዋዋሪ የአፈር መሸርሸር ዛፍ መትከል የአፈር መሸርሸርን ይከላከላል። የአፈር መሸርሸር ተከላከለ ምርታማነት ጨምራል። ምርታማነት ከጨመረ ድህነት ይቀንሳል። ድህነት ቀነሰ ማለት ደግሞ ሁሉም ላይ፣ ትምህርቱም ላይ፣ ጤናውም ላይ፣ የተለያየ ምግብ ስታመርቺ ጤናሽ ይጠበቃል። በቂ ምግብ ደግሞ ስትመገቢ ጤናሽ ይጠበቃል። እንደዚሁም ትምህርት ዘንድ ደግሞ ስትሄጂ ያው ድህነት ከሌለ ሰው ልጆች እንደፈለጉ ሄደው ትምህርት ቤት ይማራሉ፣ ትምህርት ቁሳቁስ ይሟላላቸዋል። ስለዚህ ይሄ የአካባቢ ጥበቃ ስራ ተሰራ ሲባል ሁሉም ስራ ተሰራ እንደማለት ነው። የአፈር መሸርሸሩን ብቻ አይደለም፣ መዓት ነገር ብክለት፣ የውሃ ብክለት ይቀንሳል፣ በሽታ ይቀንሳል። ዛፍ ስተኪ የተለያየ ድምጽ ብክለትም ትቀንሻለሽ፣ ስደትን በተዘዋዋሪ ትቀንሻለሽ። ድህነት ከሌለ ስደት ምን ያደርጋል? በነገራችን ላይ የአፈር ጥበቃ ስራ በዛፍም ብቻ ሳይሆን እንደዚሁ በአፈር ለምነትን የምንጠብቃቸው ሌሎች ቴክኖሎጂዎችም አሉ። አሁን በአሁኑ ሰዓት እየተሰራ ያለው የተፋሰስ ልማት ስራ ለ30 ወይ ለ40 ቀን በየወረዳው በየቀበሌው የሚሰራው የጋራ ስራም የአፈር ለምነትን የመጠበቅ፣ የአፈር መሸርሸርን የመጠበቅ ስራ የሚሰራበት ነው። ይሄ ደግሞ ዞሮ ዞሮ ድህነትን የምንቀንስበት ነው፣ ስደትን የምንከላከልበት ነው። በአጠቃላይ ደግሞ ዞሮ ዞሮ ድህነት የማይነካው ነገር የለም። እዚሁ የሀገር ውስጥ ስደትም እርስ በርሱ ከገጠር ወደ ከተሞች የሚደረገው ፍልሰት እንትን ይላል። በአጠቃላይ የማህበረሰቡ disturbance በጣም ከፍ ነው የሚለው። ስለዚህ የአካባቢ ጥበቃ ስራን ጠብቀሽ በስርዓቱ ሲሰራ በጣም በርካታ ነገሮች እንደሚሰሩ ይታወቃል ማለት ነው።
ምን አይነት እቅድ አላችሁ? ወደፊት እንሰራለን ብላችሁ ያሰባችሁት ነገር አለ?
ሶስት አይነት ተግባራት ነው more እኛ ሴክተር ላይ ያለው። ደን የአካባቢ ጥበቃ ልማት ጽህፈት ቤት ነው የሚባለው ጽህፈት ቤቱ። ስለዚህ በአንድ በኩል ደንን እያለማ ቅድም ያልኩሽን ችግሮች ይከላከላል። ሁለተኛ ደግሞ አካባቢ ጥበቃ የስራ ሂደት ደግሞ ብክለትን ነው፣ በብዛት ብክለት ላይ more ይንቀሳቀሳል። ብክለት ካለ ያው የተለያየ በሽታ አለ። ብክለት ካለ ቅድም እንደተባልነው ተረጋግቶ መስራት አይኖርም፣ ምግብ አይኖርም፣ የተበከለ ምግብ ይኖራል፣ የተበከለ ውሃ ትጠጫለሽ፣ ለበሽታ እንጋለጣለን። ይሄን ይከላከላል የአካባቢ ጥበቃ part ኡ ማለት ነው። ይሄ ደግሞ እንዳይሆን ምንድነው የሚደረገው? የቆሻሻ አወጋገድ ስራ ከትምህርት ቤቶች ላይ፣ የቆሻሻ አወጋገድ ስራ የሌሎች ቅድም አጋዥ ያልኳቸው ሴክተሮች ጋር በተባባሪነት ለመስራት ያቅዳል። አቅዶም ደግሞ ብክለት አስከታይ የሆኑ ለምሳሌ ቀለል ያሉ ቴክኖሎጂዎች ህዝቡ እንዲጠቀም ያደርጋል። ማገዶ ቆጣቢ የሚሆን ሌሎች ቴክኖሎጂዎችንም ከኤሌክትሪክ ጋር የተያያዙ የተለያዩ energy የምናገኝባቸውን ቴክኖሎጂዎች ህዝቡ ውስጥ እንዲሰርጹ ያደርጋል። ይሄ ማለት ደግሞ ብክለትን የሚከላከል የስራ ሂደት ነው። ይሄ በስፋት አቅዶ የሚሰራ ነው። ሌላው ደግሞ ያው ብዝሃ ህይወት የምንለው እኛ ሰውን ጭምር ጨምሮ ያው መስተጋብሩ እንዳይዛባ ይሰራል። እንዳይዛባ ሲባል የተለያዩ የብዝሃ ህይወት እንትኖች አሉ። ውስጡ ሰፊ ነው። ስለዚህ ያንን ተግባርም በሴክተራችን አቅደን ነው የምንሰራበት። ስናቅድ ደግሞ ሌሎች እንዴት ያግዙናል የሚለውን በስፋት ከሌሎች ጋር ነው። እስከ 7 የሚደርሱ ተባባሪ ወይም CRGE የሚባሉ ሴክተሮች አሉ። ከነዚህ ሴክተሮች ደግሞ በጋራ አቅደን ነው፣ እነሱም ከኛ ጋር እንዴት እንሰራለን ብለው ያቅዳሉ። ያን እቅድ ደግሞ በአመት ተሸንሽኖ በየአመቱ ይሰራል።
ያላለቀ ጉዞ።
የዳሎቻ ወረዳ የደንና አካባቢ ጥበቃ ጽሕፈት ቤት ኃላፊን አወልዳል ኑርንና ወጣቶቹ ለሰጡን አስተያየት በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። በማስከተል የቴዲ አፍሮ ሙዚቃ ዛፉ የተሰኘውን እንጋብዛችሁና እንመለስ።
አዕዋፍ በሰማይ ሰምተው ሲዘምሩ፣ አራዊት በጫካ በየጥሻው ዱሩ፣ ፍጥረት ተገንዝበው የተፈጥሮን ምስጢር እያሉ ዘመሩ ዘነበ መሬቱን አራሰው፣ ምድሯ በቀለ ዛፍ ዛፉን ኖረ ለሰው። በነፍሷ ተመርታ ቤቷን ሰርታው ከላይ ሰው በራሱ ፈርዶ ዛፉን ቆርጦት ብታይ ስታዜም ሰሙና ወፌ ነፍሷን ምሬት ፍጥረታትም አሉን አረንጓዴ መሬት።
እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አድማጮች፣ እንደሚታወቀው ይህ ያላለቀ ጉዞ ፕሮግራም እየተከታተላችሁ እንደምትገኙት የሴት ልጅ ግርዛትንና ያለ ዕድሜ ጋብቻ መከላከል ላይ በዋናነት ይሰራል። እንደዚሁም መፈናቀል በሴቶችና በእናቶች ላይ ሊያሳድር የሚችለውን ተጽዕኖ፣ በተጨማሪም የአየር መዛባትን በተመለከተና እነዚህንና ተያያዥ የሆኑ ጉዳዮችን ለእናንተ ለአድማጮቻችን እያቀረበ ይገኛል። ከዛሬ ጀምሮ በምናቀርባቸው በየሳምንቱ ፕሮግራሞቻችን አጫጭር መረጃዎችን እንሰጣችኋለን። ለዛሬ የሴት ልጅ ግርዛት በኢትዮጵያ የሚለውን ጥቂት መረጃ እናቀርብላችሁ። እድሜያቸው ከ15 ዓመት እስከ 19 ዓመት ከሞላቸው ሴት ልጆች መካከል 47 በመቶዎቹ ተገርዘዋል። አብዛኛውን ጊዜም 5 ዓመት ያልሞላቸው ህጻናት በብዛት ይገረዛሉ። ከ14 ዓመት በታች ካሉት ታዳጊ ህጻናት ሴቶች መካከልም 16 በመቶዎቹ ተገርዘዋል። በአጠቃላይ 28% የሚሆኑት ደግሞ እድሜያቸው ከ10 እስከ 14 ዓመት ያሉ ሴት ልጆች ይገረዛሉ። ከ15 ዓመት እስከ 40 ዓመት እድሜ ካላቸው ከተገረዙ እናቶች የተወለዱ ሴት ልጆች መካከል 64% የሚሆኑት እድሜያቸው 4 ዓመት ሳይሞላቸው ተገርዘዋል። በኢትዮጵያ በ1996 ዓ.ም ጀምሮ ይህ ጎጂ ልማድ በሕግ ተከልክሏል። ከ1997 እስከ 2008 ዓ.ም ባለው ጊዜ ውስጥ ከ15 እስከ 19 ዓመት የሞላቸው ሴት ልጆች ዘንድም ድርጊቱ በ24% ቀንሷል። ነገር ግን የቀነሰው በእውነትም ሰዎች ድርጊቱን አቁመውት ወይስ በሕግ ስለተከለከለ ትክክለኛውን መረጃ ማግኘት እንዳልተቻለ መረጃው ይጠቁመናል። አንዳንድ ዘገባዎች እንደሚያመለክቱት ጠንካራ የሕግ ድጋፍ የሰዎችን ድርጊትና አስተሳሰብ ቀስ በቀስ ለመለወጥ ችሏል ይላሉ። ሌሎቹ ደግሞ ድጋፉ የመነመነና ስለ ግርዛት ያለውን ሕግ በተመለከተ ያለው እውቅና ውስን ነው ሲሉም ይገልጻሉ። እነዚህ ልዩነቶች ከክልል ክልል የግርዛት መፈጸም ሁኔታ ስለሚለያይ ሊሆን ይችላል። እንግዲህ ከክልል ክልል የግርዛት አይነትና መልካቸው የተለያዩ ናቸው። ለመጠቆም ያህል አይነት 1 የሴት ብልትን ውጫዊ ክፍል በከፊል ወይም ሙሉ በሙሉ ማስወገድ። አይነት 2 የሴት ብልትንና የታችኛውን ከንፈሮች ሙሉ በሙሉ ወይም በከፊል መቁረጥ። አይነት 3 በጣም አስከፊው የግርዛት አይነት ነው። የላይኛውንና የታችኛውን ከንፈር መቁረጥ። ከዛም ለሽንትና ለወር አበባ ደም መውጫ ትንሽ ቀዳዳ ይቀርና ትኩሱ ቁስል ይሰፋል። ቁስሉ እስኪድን ድረስም እግሮቿ እንዲታሰሩ ይደረጋሉ። አራተኛው አይነት ደግሞ ለሕክምና ላልሆኑ ዓላማዎች እንደ መበሳትና መበጣት የመሳሰሉ የሴቶች ብልት ላይ የሚደረጉ ናቸው። ከምናቀርባቸው ሌሎች መረጃዎቻችን በተጨማሪ አጠር አጠር ያሉ መረጃዎችን በየሳምንቱ ለእናንተ እናቀርባለን። አድማጮች፣ በማስከተል የምናልፈው ፀሐይና በረዶ ወደ ተሰኘው ተከታታይ ድራማ ነው። ክፍል 5 እናስታውሳችሁ። እንደምታስታውሱት ክፍል 5 ንጋቷ ሶስተኛ ቡና ጥሩዬ ጋር ጠጥቼ ልምጣ ብላ ብትሄድም ቡናው ከትሞ ነው የደረሰችው ቤት ውስጥ ስትሰራ በመዘግየቷ። ይህንን ለባለቤቷ ስነግረው እሱም አሁንም ዘግይታ መምጣቷን የመለሰላት። ንጋቷን ያዘገያት በሰፈራቸው ስለመጣው አዲስ እንግዳ ሲነጋገሩ እንደሆነና ስለ እንግዳው ሰው ማንነት ለማጣራት እስካሁን ያደረጉትን ሙከራ እየነገረችው ነበር። ጸጋዬ ንጋቷ እንግዳው ድረስ ሄዳ መረጃ ለማጣራት የሞከረችበት መንገድ በጣም እንዳስገረመውና ትክክል እንዳልሆነ እየነገራት ነበር። እንደውም ይህንን አመል ያመጣሽው ከመቤት ጋር ገጥመሽ ነው፣ ነገር አታምጭብኝ፣ አርፈሽ ተቀመጭ እያለ ንጋቷን እየገሰጻት ነበር።
እንግዳው ጉርብትናው በተለይም ለነ ጥሩዬ ነው። ጥሩዬ ደግሞ ጥሩ ባህሪ ስላላት እንግዳውን እንደ ጸባዩ መያዝ ትችላለች እያለ ለንጋቷ ሲነግራት ነበር ክፍል 5 ያበቃው። ክፍል 6 ይቀጥላል። እንድትከታተሉት በአክብሮት እንጋብዛለን።
ሰላም ዋልሽ ጥሩዬ።
ሰላም ዋልኩ ሞክዬ።
ምን ነው፣ ምን ሆነሻል? ቆይ ምን ሆነሽ ነው በር ላይ እንደዚህ ፍዝዝ ብለሽ የተቀመጥሽው?
አይ ዝም ብዬ እያሰብኩ ነበር።
እኮ ምን የሚያሳስብ ነገር መጣ? ቆይ እኔ የምለው ጽንሱ ደህና አይደለም እንዴ?
አይ ኧረ በጣም ደህና ነው፣ ደህና ነው። ይኸው በደንብ እየተገላበጠ ነው። ተመስገን።
እና ምንድን ነው ቆይ እንደዚህ የሚያሳስብሽ?
አይ እዚህ የበለጠ ቤት ውስጥ አዲስ ተከራዮች ገብተዋል።
ኦ ገቡ? አከራየዋለሁ ብሎ ነበር።
አዎ ገብተዋል። ባልና ሚስቶች ናቸው አሉ።
ጥሩ ነዋ። ቆይ ልጅ አላቸው?
አይ ልጅ እንኳን የላቸውም፣ ግን ልጅቱ ራሷ ልጅ ነች።
ማለት?
ሚስቲቱ ልጅ ነች አሉ። 15 16 ቢሆናት ነው። ሰውየው ደግሞ ተለቅ ያለ ነው።
እንዴ ቆይ ቆይ ቆይ፣ አንቺ ይሄን ሁሉ እንዴት አወቅሽ?
ቅድም ሲገቡ እኔና ንጋቷ ሆነን ከሩቅ አይተናቸው ነበር።
እንዴ እና ቆይ ከሩቅ አይታችሁ ነው ባልና ሚስት መሆናቸውን፣ ልጅቷ ትንሽ መሆኗን፣ ሰውየውም ትልቅ መሆኑን ያወቃችሁት?
አይ ያው
ቆይ ቆይ ቆይ፣ ያችን እመቤት መታ ነበር አይደል? አዎ የሚሆን ነው እንጂ መቼም እሷ ናት እንደዚህ አይነት ነገር አይምሯችሁ ውስጥ የምትከተው።
አይ እሷም ሳትመጣ ነው እኔና ንጋቷ ያየናቸው። ከዚያ ደግሞ እሷ ስትመጣ ያው ለመንደሩ አዲስ ስለሆኑ እንኳን ደህና መጣችሁ ልትላቸው ስትሄድ ሰውየው ራሱ ነገራት።
አሃ ቆይ ቆይ፣ ያኛው ነው እንዴ ሰውየው?
አዎ አዎ እሱ ነው።
ምን እያደረገ ነው? በሩ ሊሰብረው እኮ ነው።
ቅድም አልከፈት ብሎ ሲታገል ነበር። አሁን ደግሞ ምን እያደረገ እንደሆነ እንጃ።
ማን ነው ስሙ?
እኔ እንጃ፣ ስሙን አልተናገረም አሉ።
ቆይ በለጠን እጠይቀዋለሁ።
በለጠን በደንብ አያውቀውም አሉ።
በደንብ አያውቀውም እንዴ? ምን ማለት ነው?
ቅድም እመቤት ደውላ ስትጠይቀው ሰውየው ለአንድ ወር ነው የተከራየው እና በሌላ ሰው በኩል ነው የመጣው እንጂ እኔ በደንብ አላውቀውም አለ።
ለነገሩ በለጠ ለንብረቱ ግዴለሽ ነው። ቆይ እስኪ እንዴ ሰውዬ በሩን እጀታ ሊያወልቀው ነው እንዴ? እንዴ ኧረ
አይ ቅድምም መክፈቻው አስቸግሮት ነበር። ምናልባት እያስተካከለው ይሆናል።
አይ ሰውየው ሁኔታው አላማረኝም። በሩ ሊገነጥለው እኮ ነው። ቆይ ግድ የለሽም ሄጄ ላናግረው።
አይ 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 ተው ሞክዬ ተው፣ ሰውየው ሰው አይወድም አሉ።
ወዶ ነው ሰው የማይወደው እንዴ? ስሚ ጎረቤቱ እኮ ነኝ። ምን ማለት ነው? ጎረቤቱን መውደድ ደግሞ ውዴታው ሳይሆን ግዴታው ነው። ይልቅ መጣሁ። ሰላም ዋልክ?
አቤት።
ሰላም ዋልክ ወይ እያልኩ ነው።
ሰላም ነኝ። ማን ልበል?
መኮንን እባላለሁ። ጎረቤት ነኝ። ምን ላግዝህ?
ምንም አታግዘኝም።
አይ በሩ ካስቸገረ ብዬ ነው።
ስላስቸገረን ቁልፉን እየቀየርኩት ነው።
ምን ነው የበፊቱስ?
እሱ በደንብ አይሰራም።
ነው? ጥሩ ጥሩ። ትንሽ የማግዝህ ነገር ካለ ግን ባግዝህ ደስ ይለኛል።
እርዳታ አያስፈልገኝም አልኩ። ባለቤትም ቅድም ላግዝ ብላ መጥታ ነበር።
ባለቤቴ?
አዎ፣ የሆነ ሴትዮ ጎረቤት ነኝ ምናምን ብላ መጥታ ነበር። ከእሷ በፊትም ደግሞ ሌላ ሴትዮ መጥታ ነበር።
አይ የእኔ ሚስት ወደዚህ አልመጣችም። ይኸውልህ እዛ ግቢ ውስጥ የቆመችው ናት የኔ ሚስት፣ ጥሩዬ ትባላለች።
እንጃ ብቻ የሆኑ ቅልብልብ ሴቶች እየመጡ ጎረቤት ነን ምናምን እያሉ ነበር።
ቅልብልቧ ሴት እመቤት ትሆናለች። አዎ እሷ ነች የምትሆነው እንጂ የእኔ ሚስትና ጓደኛዋ መንደር ውስጥ የተከበሩ ሴቶች ናቸው።
ናቸው ይሆናሉ እንግዲህ።
በልሽ በቃ የሚያስፈልገ ነገር ካለ ግን ጥራኝ።
የሚያስፈልገኝ ነገር የለም አልኩ።
አይ ግድ የለም ተው፣ የሚያስፈልግ ነገር እንኳን አይጠፋም ባክህ። ጉርብትና ደግሞ ግዴታ ፈጥኖ ያደራርሳል። ከበለጠም ጋር ለረጅም ዓመት በሰላምና በመተሳሰብ ነው እኛ የኖርነው።
ማን ነው ደግሞ በለጠ?
ቤቱን ያከራየ ሰው ነው።
በለጠ ነው ስሙ።
አልተገናኛችሁም ማለት ነው?
ያው በስልክ አውርተናል እንጂ አልተገናኘንም።
እንዴ እና እንዴት ተፈራረማችሁ?
እሱ የአከራዩና የተከራዩ ጉዳይ መሰለኝ፣ አይመስልህም? ለማንኛውም ይሄን ያህል ከተዋወቅን ይበቃናል። አቶ መኮንን፣ አሁን አንተም ወደ ቤትህ፣ እኔም ወደ ቤቴ።
አድማጮች፣ የዛሬው ፀሐይና በረዶ ክፍል 6 በዚሁ ነው የሚያበቃው። የተጫወቱላችሁ ሲሳይ አማረ እንደ መኮንን፣ ሩታዬ እንደ ጥሩዬ፣ እንደዚሁም ሲራጅ ተካ እንደ እንግዳ ነበሩ። ክፍል 7 ሳምንት ይቀጥላል። አድማጮች፣ እንደተከታተላችሁት የዛሬው ያላለቀ ጉዞ ፕሮግራም ይህንን ይመስላል። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።